ማጥፋታቸውን ልክ ብትሆንም በፖለቲካ ድጋፍ እንዳታገኝ መደረግህ ግን not necessary የስምህ መጥፋት አይደለም። እኔ እዛ ላይ ነው ከአንተ ጋር disagree ማድረግ። ስምህ ስለጠፋ አይደለም ፖለቲካ value የወደቀው። Just idea ውን ሰው አልደገፈውም። በቃ ያ ነው የሚመስለኝ እንጂ።
አይደለም።
So you think ሰው ታዲያ የልደቱን ስም ብሎ ብቻ ነበር የሚደግፈው?
አዳምጠኝ። በ idea ተከራክሮ ያሸነፈን ኃይል የለም። አደለም ተከራክሮ ሊያሸንፈን ከፊት ለፊታችን ቁጭ ብሎ በ idea ሊከራከረን የሚደፍር ሰው የለም፣ ፓርቲ የለም። ብዙ ጊዜ በመድረክ ጋብዘናል። የተፈለገው አሉባልታ እያወሩ፣ አሉባልታው ደግሞ ከሁለት አቅጣጫ ነው የሚመጣው፣ ከገዢውም ፓርቲ ከተቃዋሚ ፓርቲዎች። ህዝቡ ይሄን አሉባልታ በአግባቡ መርምሮ አመዛዝኖ እውነታውን መረዳት አልቻለም። ያ የእኛ ችግር አይደለም። እኛ አቅማችን ሁኔታው በፈቀደ መጠን ለማስተባበል ሞክረናል። በአንድ በኩል ህብረተሰቡ በአሉባልታ ሰለባ ሆኖ ድጋፍ ነሳል፣ ምንም ማድረግ አንችልም። በሌላ በኩል ገዢው ፓርቲ አስተሳሰባችንን ስለሚፈራ፣ ሌላ አይደለም፣ አስተሳሰባችንን ስለሚፈራ ከሌሎች ፓርቲ ነጥሎ ባለፈው ምርጫ እንዳንሳተፍ ከፖለቲካ ፓርቲዎች ሰረዘን። ምን ጉልበት አለ? ጉልበት ሊሆነን ይችል የነበረው ህዝቡ ነው። ልጠፉ አይገባም፣ እንፈልጋችኋለን ብሎ አብሮ ሊቆም ይገባ የነበረው ህዝቡ ነው። ህዝቡ ግን በተቃዋሚዎች አሉባልታ ሰለባ ሆኖ ከኛ ጋር አልቆመም፣ አልቆመም። ማንም የጮኸልን የለም። የኛ ፓርቲ ሲፈርስ የትኛው ሚዲያ ቆሟል? ሲሰረዝ የትኛው ፓርቲ ጮኋል? የትኛው ሚዲያ ጮኋል? አልጮኸም። እሰየው ነው ያለው፣ ደስ ነው ያለው። ለምን? እኛ በፖለቲካ መድረኩ ካለን challenge ያደርጉናል፣ ሀሳባቸው ያሸንፈናል ብሎ የፈራው ገዢው ፓርቲ ብቻ አይደለም፣ ተቃዋሚውም ነው።
ስለዚህ ህዝቡ ሀሳባችሁን እየወደደው ስም ማጥፋቱን ላይ አተኮረና ዋናውን point ኣችሁን አስመታው ማለት ነው እያልከኝ it make sense።
ሀሳባችንን አምስት መጽሐፍ ጽፌያለሁ። አንድ ጸሐፊ፣ አንድ የፖለቲካ ሰው በብዕር ተችቶና አያውቅም። ስማችንን የሚያጠፉ የፖለቲካ ድርጅቶችና መሪዎች በመድረክ ተገናኝተን እንድንከራከር ጠይቀናቸዋል። አንዳቸውም ድፍረት ኖሯቸው አያውቅም።
እኔ ከአንተ ጋር የምስማማበት ስም ማጥፋቱን ብቻ ይዞ ሄዶ political ፕሮግራማችሁንና ዓላማችሁን ሳያነብ ሊደግፋችሁ የሚገባው ሰው የተቃወማችሁ እንዳለ አይቻለሁ። እውነት ነው፣ እውነት ነው የምትለው ነገር ልክ ነው። እንደ እነሱ እንዲህ ናቸው ተብለዋል አይደለም። ያንን አጣራ። ሁለተኛ ዓላማውን ታምነዋለህ። እናንተንም እኮ አስወግዶ let's say አሁን የእናንተን ድርጅት ብቻ አይደለም፣ እነሱም ቢሆን እኮ እናንተን አስወግደው ሀሳቡን አሸናፊ ሊያደርጉት ይችሉ ነበር። እነሱም እኮ አልቻሉም። Doesn't matter።
በነገርህ ላይ ዶክተር አብይ ወደ ስልጣን ሲመጡ ያን ያህል ህዝባዊ ተቀባይነት ያገኙት የእኛን አስተሳሰብ ይዘው ነው። የእኛን አስተሳሰብ ተናግረው ነው። አንድ በአንድ መድሎት መጽሐፍ ላይ የጻፍነውን አስተሳሰብ ተናግረው ነው። አስተሳሰባችን በኢትዮጵያ ህዝብ ልብ ውስጥ እንዳለ ተጠራጥረን አናውቅም። ማንም በመድረክ መጥቶ ይሄን አስተሳሰብ ማሸነፍ እንደማይችል እናውቃለን። የቀድሞው ኢህአዴግ ከ97 ምርጫ በኋላ አንጻራዊ የሆነ የኢኮኖሚ እድገት ኢትዮጵያ ውስጥ ያመጣው የእኛን ሀሳብ ሰርቆ ነው። የእኛን ሀሳብ ወስዶ ነው። የእኛን ሀሳብ ወርሶ ነው። በአስተሳሰብ ደረጃ ማንም ያሸነፈን የለም። እኛ የተሸነፍነው ሴራና ባሉባልታ ነው የተሸነፍነው።
ብለዋል። አይ ራሳቸውን ተናግረዋል እኮ።
በጣም በሚገርም ሁኔታ ምናልባት የኢህአዴግ ተከራካሪዎች በተለይ አቶ ሬድዋን ሀሳቦትን ሲያቀርቡ በጣም ጥሩ ተፋሰስነት ወይም flow ስላለው የሚናገሩት ነገር እውነት መስሎ ይታያል። ግን በውስጡ ብዙ ችግሮች አሉት፣ ብዙ ስህተቶች አሉት። አሁን ኢህአዴግ የሀገር አንድነት የሉዓላዊነት ጠበቃ፣ ተቃዋሚዎች የሀገር አንድነት የሉዓላዊነት ጠላት ተደርገን ነው የቀረብነው። በምን ሂሳብ? ይህን ሂሳብ ማወራረድ ካለብን የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሃድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ ነው። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል።
አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይህን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት በአጠቃላይ ሲከሰት የተከበሩ አቶ ሰየም ኢህአዴጎችም አንድ ላይ ነበራችሁ። ስለዚህ የኢትዮጵያን ጥቅም አሳልፎ የመስጠት ጉዳይ በባድመ ጦርነት አይደለም የተጀመረው። ከዛ በፊት ረዥም እድሜና ታሪክ ያለው ነው። ይሄን አምነን መቀበል ይገባል። ይሄን ካደረጋችሁ በኋላ ለምንድን ነው እኛን በሉዓላዊ ጠላትነት የምትከሱን? እንዴ የባህር በር ጥያቄ ማቅረብ ስህተቱ ምንድን ነው? እኔ አንድም ተቃዋሚ እኛን ጨምሮ የባህር በርን በጦርነት እናስመልሳለን ሲል አልሰማሁም። እናንተ ባድመ ላይ ጦርነት ከፍታችሁ 60-70 ሺህ ህዝብ ሲያልቅ ጦርነቱ just ነው፣ ፍትሃዊ ነው፣ ጽድቅ ነው። ያለፉት ስርዓቶች ግን ለኢትዮጵያ ሉዓላዊነት፣ አንድነት፣ ለባህር በር ጥያቄ ጦርነት ሲያደርጉ ግን ጠብ ጫሪነት ነው፣ ወራሪነት ነው። ምን ማለት ነው? ስለዚህ ይህን ጉዳይ በደንብ ህዝቡ ያውቀዋል። ያለፋችሁበት ሂደት ነው፣ ሊካድ የሚችል አይደለም። ሁለተኛ የሉዓላዊነትን ጉዳይ የህዝብ ጉዳይ እንጂ የመሬት ጉዳይ አድርገን አናየውም ብላችኋል። ስህተት ነው። አዎ የህዝብ ጉዳይ ነው፣ የመሬትም ጉዳይ ነው። ባድመ ለምንድን ነው የምትታገሉት? ውሳኔው ጎጆ ይሰነጥቃል ብላችሁ አይደለ እንዴ? እንደዛማ ባይሆን ኖሮ የባድመን ህዝብ እኮ ወደ ትግራይ አምጥቶ አስፍሮ ያን ውሳኔ መቀበል ይቻል ነበረ። ተገቢ ነው ብዬ ባላምንም መሬትም ወሳኝ ነው። የሉዓላዊነት አንዱ ጉዳይ ነው። ያለ መሬት፣ ያለ ወንዝ፣ ያለ ተራራ ህዝብ ሊኖር አይችልም። ሁለቱን አስታርቆ ማየት ተገቢ ይሆናል። ስለዚህ የባህር በር ጥያቄን ማንሳት ወንጀልና ስህተት አይደለም። ታሪክን ብታውቁ መለስ ብላችሁ ይህን ጥያቄ ማንሳት ስህተት የሚሆንበት ምንም ምክንያት የለም። ታሪክን ካወቃችሁ በ1890 አካባቢ ኤሪትሪያ በኢጣሊያ ከተያዘች በኋላ በመጥፎ የታሪክ አጋጣሚ ኢትዮጵያ የባህር በሯን አጣች። ያለፉት ትውልዶች ግን ኢትዮጵያ የባህር በሯን አጥታለችና አንድ ጊዜ እጃችን አጣጥፈን እንቀመጥ አላሉ። ለ60 ዓመት ኤሪትሪያ ከኢትዮጵያ ከተነጠለች በኋላ፣ ኢትዮጵያ የባህር በር ካጣች በኋላ፣ ከሁለተኛው ዓለም ጦርነት በኋላ ከፍተኛ የሆነ የዲፕሎማሲ ትግል ተደርጎ በጥሩ የታሪክ አጋጣሚ ኢትዮጵያና ኤርትራ አንድ መሆን ችለዋል። ኢትዮጵያ የባህር በር ማግኘት ችላለች። እንደገና ከ30 ዓመት ጦርነት በኋላ በመጥፎ የታሪክ አጋጣሚ 83 ዓመተ ምህረት እናንተ ስልጣን ስትይዙ ኤሪትሪያ ተገንጥላለች፣ ኢትዮጵያ የባህር በር አጥታለች። ታዲያ መጪው ትውልድ ለምንድነው ተስፋ የሚቆርጠው? ያለፈው የታሪክ ሂደት እኮ ተስፋ ባለመቁረጥ የነበረውን መመለስ እንደሚቻል እኮ አሳይቷል ታሪክ። ነገ ከነገ ወዲያ በጥሩ የታሪክ አጋጣሚ በኢትዮጵያም በኤርትራም ጥሩ መንግስታት ለሀገር የሚቆረቆሩ ለህዝብ አንድነት የሚቆሙ ሲፈጠሩ እኮ ሁለቱ ህዝቦች አንድ ይሆናሉ። ኢትዮጵያም የባህር በር እኮ ታገኛለች። ይህን ትግል በሰላማዊ ትግል ማድረግ ስህተት ወንጀል የሚሆነው ለምንድን ነው? የባድመ ጉዳይ ሲነሳ ትልቅ የሉዓላዊነት ጥያቄ አድርጎ ተደርጎ የሚነሳው፣ የባህር በር ጥያቄ ሲነሳ ትልቅ ወንጀልና ኃጢአት ተደርጎ የሚነሳው ለምንድን ነው? ትክክል እኮ አይደለም። እኛ ይህን ሁሉ ለይተን ነው የምናየው። በባድመ ጉዳይ ደግፈናል ኢህአዴግን በጦርነቱ ሂደት፣ በሶማሌ ጉዳይ ኢህአዴግን ደግፈናል። ምክንያቱም ድርጅትንና አገርን ለያይተን ለያይተን ነው የምናየው።
2 ደቂቃ ይቀረዋል።
ስለዚህ በዚህ ደረጃ ያለውን የተንሻፈፈ አቋማችሁን ማስተካከል የሚጠበቅ ይመስለኛል። ክርክሩ የኢኮኖሚ ስላልሆነ በሊበራሊዝም ያነሳችሁን ጉዳይ አልፈዋለሁ። በጣም የተፋለሰ የተሳሳተ ነው። አንድ ሶስተኛ የሚሆነውን የመንግስት በጀት የምትደግፉት ሊበራል ዲሞክራሲ ከሚያራምዱ መንግስታት ነው። አሁን እዚህ ግን ትከሳላችሁ። አንፈልግም ለምን አትሉም? ይሄ ኩራት ካለ በውስጣችሁ የሚያስኬድ አይመስለኝም። ሶማሌን በሚመለከት ከመድረክ የተቋቋመው የተራመደው አቋም ስህተት ነው። አንደኛ እዛ አካባቢ የነበረው የኢትዮጵያ አደጋ በመረጃነት የተገለጸልን በኢህአዴግ ብቻ አይደለም፣ UN ባቋቋመው ኮሚቴ ነው። 10 የሚደርሱ ከሶማሌ ጋር ድንበርተኛ ያልሆኑ አገሮች በዛ ውስጥ ተሳትፎ አድርገዋል። በመጨረሻ አክራሪው ኃይል በኢትዮጵያ ላይ ጅሃድ ጦርነት አውጇል። ኦጋዴንን claim አድርጓል። ዓለም አቀፍ እውቅና ያገኘውን የሽግግር መንግስት ለመደምሰስ ጥረት አድርጓል። የኤርትራ እጅ በከፍተኛ ደረጃ ግልጽ በሆነ ሁኔታ ታይቷል። ይህን ጉዳይ መደገፍ ነበረባችሁ። ታሪካዊ ስህተት ነው የሰራችሁት። ድርጅትንና አገርን መለየት ስላልቻላችሁ ይሄን አጣሞ ማቅረብ ተገቢ አይመስለንም በእኛ በኩል። በሊበራሊዝም ጉዳይ ሌላው በሽብርተኝነት ጉዳይ የተነሳ ጉዳይ አለ። በምን ሂሳብ ነው? ይሄን መድረክ በደንብ መመለስ አለበት። ሽብርተኝነትን መዋጋትና የኢትዮጵያን ሙስሊሞች ማስከፋት ምንድን ነው የሚያያይዘው? ምንድን ነው የሚያያይዘው? ሙስሊሙ ህብረተሰብ እኮ ሽብርተኝነትን እኮ ይዋጋል እኮ። ሽብርተኝነት እኮ በእስልምና ሃይማኖት በቁርአን እኮ ድጋፍ የለውም። ስለዚህ የኢትዮጵያ ህዝብ ማን ጥርት ያለ መንግስትንና ድርጅትን ለይቶ የሚያይ የውጭ ጉዳይ ፖሊሲ እንዳለው በዚህ ሂደት ያየ ይመስለናል። ስለዚህ በሁለቱም አካባቢ እየቀረበ ያለው ጽንፈኛ አቋም ትክክል ነው ብለን አናምንም። የኢትዮጵያን ብሔራዊ ጥቅም ያስከብራል ብለን አናምንም። ኢህአዴጎች እኮ ኢትዮጵያዊነት እኮ ዕዳ ሆኖባችሁ እኮ ነው የኖረው። መጀመሪያ ብሔረሰባዊ ማንነታችሁን አስቀድማችሁ ኢትዮጵያዊ ለመሆን እኮ እንደራደራለን ነው የምትሉት።
ኢዴፓ የተመደበለትን ሰዓት ጨርሷል።
የእስካሁኑ ጉዞም ይሄ የዚህ እምነታችን ፍትሃዊነት፣ የዚህ እምነታችን ፍቱንነት ያረጋግጣል። በ Gini coefficient የኛ ሀገር እድገት ከስካንዲናቪያን ይመስላል። የስዊድን የሚያክል ነው። ፍትሃዊ ሀብት ክፍፍል ያረጋግጣል።
ክፍፍል ማለት ነው።
በሀብት ክፍፍል በፍጥነቱ አይደለም ከነ ሊበራል ዴሞክራሲን ተከትሎ ከነ እንግሊዝ ከነ ምናምን ከነ ኮሪያና ታይዋን የሚበልጥ ነው። 10.5 ነው እያደገ ያለው በ average ላለፉት 13 ዓመታት የኛ ኢኮኖሚ፣ የነሱ 8 እስከ 9 ነው ያደገው። ስለዚህ ፍጥነቱም የሀብት ክፍፍሉ የሚያሳየን ልማታዊ ዴሞክራሲ የሀገራችን ህዝቦች ያነሱትን የሰላም የልማት የዴሞክራሲ ጥያቄ የተሟላ ምላሽ የሚሰጥ ርዕዮት እንደሆነ ነው፣ መስመር እንደሆነ ነው።
አቶ ዛዲግ፣ አንዳንድ ጊዜ ከኢህአዴግ ጋር መከራከር በጣም አስቸጋሪ የሚያደርገው ዝም ብሎ የራስን ሀሳብ ብቻ ደግሞ ደጋግሞ በመናገር ማሳመን ይቻላል የሚል ስር የሰደደ አስተሳሰብ አለ። አሁን በእርሶም ላይ ያየሁት ይሄ ነው። ይሄ ለክርክር በጣም አስቸጋሪ ነው የሚያደርገው። Really ምንድነው አሁን ከመብት መከበር፣ ከግለሰብ መብት መከበር፣ ከቡድን መብት መከበር አንጻር ኢትዮጵያ ከአሜሪካ የተሻለ record እንዳላት አድርገው ነው የነገሩና ከግለሰብ መብት አልፎ የእንስሳት መብት እየተከበረ ባለበት ሁኔታ በቡድንም መብትም ደግሞ የ gay right ትልቅ የፖለቲካ ሁኔታ ሆኖ ባለበት ሀገር ከዛ በላይ የቡድንን መብትም የግለሰብ መብትም ከአሜሪካ በላይ እያከበርን ነው ብለው ሲናገሩ ይህን መከራከር በጣም አስቸጋሪ ነገር ነው። አንድ ከኢኮኖሚ እድገት አንጻር አሁን ያሉት ምንድን ነው? ከሀብት ክፍፍልም አንጻር ከስዊድንና ከኖርዌይ እኩል ነን ወይም የተሻለ ነን ብለው ነው ያቀረቡት። እንደ ምሳሌ ያቀረቡት የ Gini coefficient ን ጉዳይ ነው። ይሄ እንዲህ አይነቱ ጨዋታ አይሰራም። Gini coefficient ከፍተኛ የሆነው ስዊድን ውስጥ ሀብትን በማከፋፈል ነው። ኢትዮጵያ ውስጥ Gini coefficient ከፍተኛ የሆነው ድህነትን በማከፋፈል ነው። በቀላል ምሳሌ አንድ ሰው ወይም ደግሞ 10 ሰዎች 10 ብርን ቢከፋፈሉና 10 ሰዎች 100,000 ብርን ቢከፋፈሉ የ Gini coefficient ውጤቱ እኩል ነው የሚሆነው። ግን 1 ብር የያዘውና 10,000 ብር የያዘው ሰው እኩል አይደሉም። የስዊድንና የኢትዮጵያ ንጽጽር የማይሰራው በዚህ ምክንያት ነው። እኔ ኢትዮጵያን አሁን ባለችበት ሁኔታ ከስዊድን የተሻለ ማህበራዊ ፍትህ አስፍናለች፣ ከአሜሪካ የተሻለ የግለሰብ መብት የዲሞክራሲ አስፍናለች ብሎ መከራከር really ክርክሩን አስቸጋሪ ያደርገዋል። በጣም futile፣ በጣም ጉንጭ አልፋ ነው የሚያደርገው። Really አሁን እንደ ምሳሌ ያቀረቡት ነገር እንዴ የመገንጠል ጥያቄ በካናዳ በእንግሊዝ የተነሳው የቡድን መብት ስለማይከበር ነው ብለው ነው ያነሱት። የማይከበርማ ቢሆን ጥያቄው ተነስቶ ሪፈረንደም አይካሄድም ነበር። ስለሚከበር ነው ሪፈረንደም የተካሄደው። ተካሄደ። የበቃ ህዝብ ስለሆነ፣ ጥቅሙን የሚያውቅ ህዝብ ስለሆነ አንድነትን መረጠ።
ይህ የሚያሳየው ምን ያህል በህገ መንግስታቸው ያልተቀመጠውን የመገንጠል መብት እንኳ ከማንም በላይ ለማክበር የሊበራል አስተሳሰብ ያላቸው ሀገሮች ቁርጠኛ መሆናቸውን ነው የሚያሳየው። እና really የሚያቀርቡትን ምሳሌ፣ አጠቃላይ የሚያቀርቡትን ፍረጃ ከእውነታው ጋር የሚሄድ አይደለም። እኔ ይሄ ተገቢ አይመስለኝም። ሌላው ስለ developmental state ብዙ ሲያወሩ እሰማለሁ። በመጀመሪያ ደረጃ development
አንድ ጊዜ አቶ ልደቱ፣ አሁን ባነሱት ሀሳብ ላይ የፕሮፌሰር ሀሳብ አለ። እርስዎ ኢትዮጵያ በ Gini coefficient ከነ ስዊድን ጋር የተመጣጠነችው ብዙ ሀብት ኖሯት ሳይሆን ያላትን በማከፋፈል ነው።
ድህነቱን በማካፈል።
ያላትን።
ድህነቱን በማካፈል።
ድህነት ማካፈልና ያለው ማካፈል ይለያያል።
አንድ ሰው በኢትዮጵያ ተጨባጭ ሁኔታ የወር ገቢው ማነው የዓመት ገቢው $100 ከሆነ
ልጨርስ። ፕሮፌሰር ደግሞ ያለውም ሀብት የሚከፋፈለው ለተወሰኑት ነው እያሉ ነው።
Okay።
ይህንን አብረዩት።
ጥሩ፣ ማየት እችላለሁ። ስለ social democracy እመጣበታለሁ። መጀመሪያ ያነሳሁትን ጉዳይ ላይ ስለ developmental state ስለተነሳ ነው። በመጀመሪያ ደረጃ አሁን እዚህ አንድ ጠረጴዛ ላይ ቁጭ ብለን ስንነጋገር ለ development ያለን ትርጉም ግልጽ መሆን አለበት። እንዴ አሁን እርስዎ ምን ብለዋል? ዋናው ትኩረታችን ልማት ላይ ነው፣ እድገት ላይ ነው ብለዋል። ልማት ማለት infrastructure ብቻ ማለት ነው? በቁጥር የሚገለጽ የኢኮኖሚ እድገት ብቻ ማለት ነው?
ፍትሃዊነትን ብያለሁ።
የለም፣ እንነጋገር ከተባለ ልማት ማለት አሁን ባለው ትርጉም የሰብአዊ መብት ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የፍትሃዊ የመልካም አስተዳደር ጥያቄ ነው። በዋናነት ልማት በአሸዋና በሲሚንቶ ልማት አይደለም የሚገለጸው፣ በሰብአዊ ልማት ነው የሚገለጸው። Okay። ስለዚህ ልማት ማለት ትርጉሙ ይሄ ከሆነ፣ በዚህ የሚስማሙ ከሆነ፣ በዓለም ውስጥ ልማታዊ ያልሆነ ታዳጊ መንግስት አለ ወይ? ልማታዊ መንግስት ያልሆነ ታዳጊ ሀገር አለ ወይ? ልማትን ትኩረት የማያደርግ። Okay። የለም፣ ልማት የዲሞክራሲ ጥያቄ ነው፣ የሰብአዊ መብትም ጥያቄ ነው፣ የመልካም አስተዳደርም ጥያቄ ነው ካሉ ደግሞ የመላው ዓለም ያሉት እኮ ሀገሮች ዞሮ ዞሮ ልማታዊ መንግስት ናቸው ማለት ነው። አንዱ ግልጽ ማድረግ ያለባችሁ ይሄ ነው። ሁለተኛ፣ በአንድ በኩል የፌዴራል ስርዓት ነው ያለን። ይሄ የፌዴራል ስርዓታችን እታች ላሉ የክልል መንግስታት የተሟላ ነጻነት ይሰጣል ብላችሁ ትከራከራላችሁ። በሌላ በኩል ደግሞ developmental state ነን ትላላችሁ። የ developmental state ግን ዋና መገለጫ ባህሪው centralism ነው፣ ማዕከላዊነት ነው። ፖሊሲ ከላይ አውጥቶ ወደ ታች የማስረጽ ጉዳይ ነው፣ nationalism ነው። ሁለቱ ነገር ተቃራኒ ነው። ዝም ብላችሁ እንደው ለመያዝ ብላችሁ የያዛችሁት ጉዳይ ነው እንጂ ከፌዴራል አደረጃጀቱ ጋር በጭራሽ ተቃርኖ ያለው ጉዳይ ነው። አንዱ ማወቅ ያለብን ይሄ ነው። ሁለተኛ፣ prototype የሆነ developmental state የሚባል concept አለ ወይ? አለ በዓለም? የለም። Developmental state ናቸው ተብለው በ academician የሚታወቁት አገሮች ሁሉ ያደጉበት መንገድ ፍጹም የተለያየ ነው። ፍጹም የተለያየ ነው። እናንተ የትኛውን ነው የምትከተሉት? የቻይናውን ነው? የሆንግ ኮንጉን ነው? የታይላንዱን ነው? የጃፓኑን ነው? ግልጽ ማድረግ ያስፈልጋል። ስለዚህ ዝም ብሎ በውዥንብር መሆን የለበትም። ሌላው አሁን ያነሳው በ social democracy ጉዳይ ላይ really አቋማችንን መግለጽ አለብን።
መጀመሪያ ቋንቋው ይስተካከል። አሁን እርሶ ሲናገሩ 100,000 እና 10 አሉ። 10 ዜሮ አይደለም፣ ድህነት ዜሮ ነው። ያለው ማከፋፈል ያለውን ማከፋፈል።
ድህነት ዜሮ አይደለም፣ ይቅርታ። አርማ መጀመሪያ ድህነት ዜሮ አይደለም። ድሃ የሆነ ሰው ሁሉ
ያለውን ማከፋፈል
እሱ አይደለማ። አሁን ማወቅ እኛ የምንፈልገው ኢትዮጵያ ሕዝብ ሀብት ኖሮት ሀብቱን እንዲከፋፈል ነው እንጂ ድህነቱን እንዲከፋፈል አይደለም። 10 ብርና 100 ብር መከፋፈል የተለያዩ ነገሮች ናቸው። Okay። ስለዚህ ከስዊድን ጋር ኢትዮጵያን ማወዳደር irrelevant ነው፣ የማይሄድ ነገር ነው። ትክክል አይደለም። ስዊድኖች አድገው ሀብት አከማችተው ያን ሀብታቸውን ነው ለህብረተሰብ በ welfare state አማካኝነት እያከፋፈሉ ያሉት። ኢትዮጵያ ገና ድህነት ያለች ጥሪት ያልቋጠረች ሀገር።
አንድ ጊዜ ላስቆሞት።
እሺ።
በ GDP ከኢትዮጵያ ያነሱ ምናልባትም እኩል የሆኑ ሀገሮች በ Gini coefficient ከኢትዮጵያ በጣም ያንሳሉ።
Okay።
ይሄ ምን ማለት ነው?
ግልጽ እኮ ነው። ድህነቱ አብዛኛው ህዝብ በድህነት የተስተካከለ ነው ኢትዮጵያ ውስጥ ያለው። ስለዚህ Gini coefficient ቀመሩ
ሀገሮች አሉ እኮ፣ ተመሳሳይ ሀገሮች
ጊዜ እንዳንወስድ በቂ ጊዜ ስለሚሰጠን
ይህን ግልጽ ማድረግ ያስፈልጋል። ኢትዮጵያና ስዊድን ግልጽ አደረግ ነው እኮ፣ ቀመሩ እንደየአገሩ ተጨባጭ ሁኔታ ውጤቱ የተለያየ ነው። ስዊድን ላይ የሚያሳየው የሀብት ክፍፍል ነው።
ውጤቱ ፍትሃዊነትን አያመለክትም ወይ?
አያመለክትም። ድሃ የነበረ አገር በድህነት እኩል ቢሆን ፍትሃዊነት አይደለም።
እሺ፣ ወደ
ልጨርስ እንጂ አልጨረስኩም እኮ እንዴ።
ነው ጥያቄው ማለት ነው የእሳቸውን።
አይደለም፣ ይሄ ግልጽ የሆነ እኮ ነገር ነው ያስቀመጥኩት። 10 ብር መካፈል እና 100,000 ብር ትክክል፣ exactly፣ እሱ ነው ዋናው።
በቃ አድማጩ እየሰማ ስለሆነ ችግር የለውም።
Social democracy ላይ እንምጣ። Social democracy በሚመለከት እኛ ያለን አመለካከት አሁን ባለው ተጨባጭ ሁኔታ በብዙ መንገድ ከኢህአዴግ ጋር እንጋራለን። አሁን ባለው ተጨባጭ ሁኔታ አሁን ካልኩትም ጋር በሚዛመር ሀብት ገና ስላላፈራን፣ ስላልፈጠር በ welfare system ወይም በድጎማ የምናከፋፍለው ሀብት የለንም።
ይህን ተግባራዊ ማድረግ አይቻልም አሁን። ነገር ግን በሂደት ይህን ችግር ግምት ውስጥ በማስገባት፣ በተለይ ካፒታሊስት እድገት በኖረ ቁጥር ይሄ ችግር ፈጦ ስለሚመጣ ይህን ታሳቢ ማድረግ አለበት የእያንዳንዱ ፓርቲ ርዕዮተ ዓለም። እኔ ግን የገረመኝ አሁን ኢህአዴግ የሶሻል ዲሞክራሲ ኃይለኛ ተቃዋሚ ሆኖ ነው የቀረበው። እኔ በዚህ አይደለም የማውቀው ኢህአዴግን። ድጎማም ያደርጋል አሁን፣ አያደርግም እንዴ? በጤና፣ በትምህርት፣ በትራንስፖርት፣ በተለያዩ ጉዳዮች ድጎማ እንደሚያደርግ አውቃለሁ። እኛ ደግሞ ለማህበራዊ ደህንነት ነው የቆምነው፣ ለድሃው ህዝብ ነው ትላላችሁ አይደል እንዴ? ለካፒታል መፈጠር ብቻ ትኩረት አላደረግንም ነው የምትሉት። ስለዚህ ይሄ የሚቃረን መሰለኝ። እኔ ዝም ምናልባት ፕሮፌሰር በየነ ለመቃወም ብላችሁ ካልሆነ በስተቀር የኔ የሶሻል ዲሞክራሲ ይሄን ያህል የከረረ ጥላቻ ያላችሁ አልመሰለኝም፣ ወይም ተቃውሞ ያላችሁ አልመሰለኝም። ግን ዋናው ቁም ነገር ምንድን ነው? ሶሻል ዲሞክራሲ በጣም ጠቃሚ የሆኑ value ዎች አሉ፣ መቼውንም ጊዜ ቢሆን ሊዘነጉ የማይችሉ። አሁን ባለው ተጨባጭ ሁኔታ እንደ ስርዓት ሶሻል ዲሞክራሲ ኢትዮጵያ ማስተናገድ አትችልም። የምታካፍለው ጥሪት ሀብት የላትም፣ ገና ናት። ሀብት መፍጠር ላይ ልዩ ትኩረት መደረግ አለበት። የካፒታሊስት እድገት በመጣ ቁጥር ግን የሶሻል ዲሞክራሲ value ዎችን እያካተትን ለጉዳዩ መልስ ለመስጠት መጣር አለብን። ይሄ ግልጽ መሆን ያለበት ጉዳይ ነው። አመሰግናለሁ።
እሺ። ያው ከአቶ ልደቱ ልጀምርና ከግለሰብ መብት አንጻር ኢትዮጵያ ከአሜሪካ በላይ እያከበረች ነው እያለ ነው፣ እየተባለ ነው። በ Gini coefficient ም ወይ የሀብት ክፍል ያለበት ደረጃ የሚያሳየው የሳይንሳዊ መለኪያ ከስዊድን በእኩል መሆኗ አያስገርምም። እንዲያውም የኢትዮጵያ ድህነት ማከፋፈል ነው፣ ስዊድን ደግሞ ሀብት ማከፋፈል ነው እየተባለ ነው። የኢትዮጵያ ህገ መንግስት ለግለሰብና ለቡድን መብት እኩል እውቅና ሰጥቷል። የኢትዮጵያ ህገ መንግስት ከማናቸውም ዓለም ላይ ካሉ ህገ መንግስቶች ከዚህ ባህሪው አንጻር ስናየው በጣም ተራማጅ ነው። World class ህገ መንግስት ነው ያለን። ስለሆነም የአንድ የዴሞክራሲ ሀገር የአንድ መብትን መብት ከማስከበር አንጻር ዋናው መለኪያ የሆነው ህገ መንግስታችን ስናየው ብዙ ርቀት ሂደናል። በጣም ዴሞክራቲክ የሆነ፣ አንዳንዱ ለቡድን መብት አዳልቶ የግለሰብ መብት ይጨፈልቃል። ሌላው ለግለሰብ መብት አዳልቶ የቡድን መብት ይጨፈልቃል። እኛ ግን ይህን ሳናደርግ ሁለቱን ትልልቅ መብቶች የግለሰብና የቡድን መብት እኩል እውቅና ሰጥተናል። ህገ መንግስታችንም world class ያደርገዋል። እና ይሄ የህግ ማዕቀፍ አንጻር ትልቅ ደረጃ ላይ ነው። መብትን የማስከበር ጉዳይ፣ ዴሞክራሲን ባህል የማድረግ ጉዳይ የጊዜ ሂደት ነው። 200 ዓመት ወስዶባቸዋል። ገና እኛ 20 ምናምን ዓመት ነው ከሆነ። ስለዚህ የኢትዮጵያ የመብት ማስከበር ሂደት procedure ኡ የደረሰበት ደረጃ ሂደቱ ስናየው በጣም እጅግ አበረታች ነው። ማንም ቢሆን ደግሞ ባለፉት 20 ዓመታት፣ 20 ምናምን ዓመታት ጊዜ ህገ መንግስት ያልነበራት ሀገር፣ የዴሞክራሲ ተቋማት ያልነበራት ሀገር፣ የአንድ ፓርቲ ፈላጭ ቆራጭነት በነበረበት ሀገር፣ ሰው በገባ በወጣበት የሚቀርበት ሀገር የነበረ ሀገር፣ ዴሞክራቲክ ህገ መንግስት፣ በጣም ሞዴል የሆነ ህገ መንግስት ተተክሎ በሱ መሰረት የዴሞክራሲ ተቋማት እንትን ብሎ የመድብለ ፓርቲ ስርዓት፣ ሀሳብ የመግለጽ ነጻነት እንትን፣ የሰብአዊ መብት አከባበር ሁሉ፣ ይሄ ሁሉ ስራ ተሰርቶ ወደ ተግባርም መመንዘር በጀመረበት ጊዜና ኢትዮጵያ ውስጥ የማንም ሰው ሰብአዊ መብት ተገፎ ዝም ብሎ መቀመጥ አይቻልም። ስርዓት አለ። ማንም ቢሆን የትም ሀገር የሰብአዊ መብት ላለመጣሱ ዋስትና መስጠት አይችልም። ግን ሲጣስ የሚስተካከልበት መንገድ አለ ወይ ነው። ኢትዮጵያም የዚህ ስርዓት ባለቤት ነች። ስለዚህ ህገ መንግስታችን ስናየው ከምንም በላይ የተሻለ ቦታ ላይ ያስቀምጠናል። ይህን ህገ መንግስት ይዘን በጽናት ዛሬ ተቃዋሚዎች ይህን ህገ መንግስት እናፈርሳለን፣ እንዳለን የሚሉትን አቋማቸውን ትተው ይህ ህገ መንግስትም የራሳቸው ህገ መንግስት አድርገው፣ የኢትዮጵያ ህዝብ የትግል ፍሬ የሆነው ህገ መንግስት የራሳቸው አድርገው በጋራ ሆነን የዴሞክራሲ ስርዓት ግንባታውን፣ የህዝብ የግለሰቦችና የቡድን መብት አከባበርን ወደ ትልቅ ከፍታ እንወስደዋለን። ወደማይመለስበት ደረጃ እንወስደዋለን። ሞዴልም ያደርገናል። ግን ህገ መንግስታችን ለዛ ታላቅነት የሚያበቃ ነው። ከማንም በላይ የተሻለ ሀገር የሚያደርገን ነው። ለምን ሁሉም ሀገር ወይ ቡድን ወይ ግለሰብን መብትን ወግኖ ነው ህገ መንግስት ያወጣው። ብዙ የኛ እንደዛ አይደለም። በጣም ተራማጅ ህገ መንግስት ነው። ሌላው Gini coefficient የኢትዮጵያና የስዊድንን አይተው ተሳልቀዋል። እኔ ማንም ሀገር በተለይ take off stage ፈጣን እድገት ሲያስመዘግብ ፍትሃዊ የሀብት ክፍል አይታይም። ሊበራሊዝም እንዳሉት የ miracle of production አምጥቷል።